ውጭ ስለሆንኩ ነው። ክፈትልኝ። Sunnah.com ብለህ ክፈት፣ እናነበዋለን። ህፃን ልጅ የአሻንጉሊት የምትጫወት Sunnah.com የሚለውን ነካው።
ምኑ ልክፈትልህ እኔ?
ዳኒ ስፋሽ አስፋው ዳኒ
ይሄ ነው።
ነብዩ ባለበት ጊዜ ማለት ነው። ነብዩ እያለ በአሻንጉሊት ይጫወት ነበረ። And my girlfriends፣ የሴት ጓደኞቼ ማለት ነው፣ also used to play with me፣ ከኔ ጋር ይጫወቱ ነበረ። When Allah's apostle used to enter፣ የአላህ መልእክተኛ፣ ማን ነው shrunk ያደረገኝ? እሺ፣ Allah's apostle used to enter፣ የአላህ መልእክተኛ እንግዲህ ይመጡ ነበረ። Okay, my dwelling place፣ በምኖርበት ቦታ ማለት ነው። They used to hide themselves፣ ራሳቸውን ይደብቁ ነበረ። But the prophet would call them to join and play with me። ህፃናቶቹ የአላህ መልእክተኛ ሲመጡ ይደበቁ ነበረ። ነገር ግን እሳቸው ይጠሯቸውና ከኔ ጋር ይጫወቱ ነበረ። The playing with the dolls and similar images is forbidden። በአሻንጉሊት መጫወትና በተመሳሳይ ነገሮች፣ ቅርጻ ቅርጾች ማለት ነው፣ ስዕላቶች የተከለከለ ነው። But it was allowed for አይሻ at that time፣ ለአይሻ ግን የተፈቀደ ነበረ። As she was little girl፣ ህፃን ልጅ ስለነበረች ለአይሻ የተፈቀደ ነበረ። Not yet reached age of puberty፣ ያው የሴት ወግ የሚባለው period ማየት ምናምን ነገር እና ጡት ማውጣት ምናምን እሱ ደረጃ ስላልደረሰች ለእሷ በአሻንጉሊት መጫወት ተፈቅዶላት ነበረ ይላል። እና እህታችን የ6 ዓመቷ ልጅ ታሪክ ይሄ ነው። ልቀጥል?
እዚህ ጋር ሚስታቸው ከሆነች በኋላ ነው አሻንጉሊት የምትጫወተው።
ይኸውልህ ስሙ፣ እህታችን ምን ብላለች? በዛን ጊዜ የደረሰች አለች።
ነው ደርሳለች አልደረሰችም እኔ አላልኩም። መሐመድ፣ በነገር ላይ መሐመድ
ቅድም እኮ ብለሻል። በዛን ዘመን።
እኔን የጠየቀኝ ስለ አይሻ አላወራንም። ከሙስሊሞች ጋር ማውራት ከፈለክ አዳምጥ። ብቻህን እኮ ነው የምታወራው። እኔ ቀስ ብዬ የማወራህ እንደ ጓደኛ ነው መሐመድ። አንተ መልሰህ ራስህ ትጠይቃለህ። ከኔ ጋር ከሙስሊሞች ጋር አውራ ስለ እስልምና ከሆነ። እኔን ግን ስጠይቀኝ አንቺ አልከኝ ልጅሽን ትድሪልኝ ነበር ወይ ብትለኝ አዎ አልኩ። Of course አዎ እድርልሃለሁ። ይሄን የመለስኩልህ እንጂ እስልምና ላይ አይደለም። ስለ እስልምና ማውራት ከፈለግ ሙስሊሞችን አስገብተህ ልክ ነው ልክ አይደለም ብለህ መጠየቅ ትችላለህ።
ቅድም ምን ብለሽ ነበረ? ከ1500 ዓመት በፊት እነዚህ ህጻናቶች የደረሱ ነበሩ አልሽኝ እኮ ቅድም። አንቺ ነሽ።
እኔ አላልኩም። አንቺ ትድሪልኝ ነበር፣ አንቺ ትድሪልኛለሽ ወይ ነው ያልከኝ። በነገር ላይ ማሚ አዎ እድርልሃለሁ። ልድገምልህ ማሚ፣ ልድገምልህ፣ ፖለቲካ አትስራ። አሁንም እኔ ከ1500 ዓመት በፊት፣ ከ2000 ዓመት በፊት ቢሆን የምኖረው አዎ እድርልሃለሁ።
ያልደረሰች ልጅ ከ1500 ዓመት በፊት ልጅቷ አልደረሰችም ይላል።
አለመድረሷ ማስረጃ ስጠኝ።
ይሄው አነበበልሽ እኮ።
እኮ መስፈርት የደረሱና ያልደረሱ ሴቶችን መስፈርት ስጠኝ አንተ።
ይሄው አልደረሰችም እያለ እኮ ነው እዚህ ጋር።
Comment አለ።
እንዴ ከዚህ በላይ ምን እንበልሽ? ይኸው አልደረሰችም።
አሁን እዚህ ጋር አሻንጉሊት የምትጫወተው ሚስት ከሆነች በኋላ ነው ወይስ ሚስት ከመሆኗ በፊት ነው?
በ6 ዓመቷ።
ዓመቷን አልጠየኩም። አሻንጉሊት ትጫወት የነበረው ሚስት ከመሆኗ በፊት ነው ሚስት ከሆነች በኋላ ነው?
ሚስት ሆና ይኸው፣ ሚስት ሆና ይኸው 6 ዓመቷ ነበረ። በዚህ ሰዓት ሚስት ነበረች፣ አግብቷት ነበረ። ምንድን ነው የምታወራው?
ለማግባቱ ማስረጃ ስጠኝ።
ማስረጃ አለ። ይኸው ለማግባቱ ሐዲስ ክፈትላት፣ ሐዲስ ክፈትላት። ቆይ ቆይ፣ ምን ችግር አለ? መረጃ ችግር የለም።
Tap tap ድምጤን ላሰማ።
አሁን ይኸውልህ ማሚ እያነሳሳ ቅድም የነቢያቶችን መስፈርት ጠይቄ ነበር።
Tap tap አንዴ ኦፓል።
Okay፣ እሺ።
Tap tap አድርጉ። Tap tap እያደረጋችሁ share copy link ምናምን አድርጉ። Guys, guys, guys፣ እንግዲህ ዛሬ አንድ ሰውን እናስጠምቃለን። በጌታ በኢየሱስ ስም አሳምነን። Tap tap አድርጉ።
Only Jesus ነች፣ ቱሚም የምትባለዋ ነች።
ቱሚም or something like that እንደዛ የምትባለው አለች።
ነቢያቶች መስፈርት አለ።
እኔ ድምፅሽን አውቀዋለሁ።
ይስጠኝ እባካችሁ።
Debate አድርገን እናውቃለን። ዝም ብላ ጊዜያችንን እየበላች ነው።
እሺ ልክ ነህ።
ለማንኛውም ሙዬ ንገረኝ፣ ገጹ ገጹ ንገረኝ።
ሌላ ጊዜ እሺ እኛ እናወራለን። በነገራችን ላይ እሷ ችግር የለም። እኛ ስለ እስልምናውን እንደወጣላትም በዛው ስለ እስልምናው እናወጣለን። አሁንም sunnah.com የሚለው ላይ 6 year ብለህ ጻፍና በቀላሉ ማውጣት ስለሚቻል ጻፍና ከዛ ትፈልገዋለህ በ6 ዓመቷ እንዲያገባት ማለት ነው።
እኔ በስንት ዓመቱ አገባት አላልኩም። አሻንጉሊት የተጫወተችው ሚስቱ ከሆነች በኋላ ነው ወይስ በፊት ነው ነው ያልኩት።
ነገርኩሽ እኮ በ6 ዓመቷ ካገባት መሐመድ ባለበት እኮ ነው ያለችው። መሐመድ ባለበት አላልኩሽም?
ነው ችግር። ነቢያቶች ልጆች በነበሩበት ቦታ ሊገኙ ይችላሉ። ይሄ ለእኔ መልስ አይሆንም። የኔ ጥያቄ
አይደለም እንዴ በ6 ዓመቷ
ይሄ ለእኔ መልስ አይሆንም። እኔ እየጠየቅኩ
ቆይ ስሚ እንጂ በ6 ዓመቷ ነው ያገባት እኮ። ይሄ እኮ
በ6 ዓመቷ ነው። ይኸውልህ አዳምጠኝ፣ እኔ አዳምጠኝ። ቅድም ምንድን ነው ያልከኝ? አሻንጉሊት ትጫወት ነበር አልከኝ። ሰው ምንድን ብዬ ጠየቅኩህ? ሚስቱ ከሆነች በኋላ ነው ትጫወት የነበረው። ሚስቱ ከሆነች በፊት ነው። በስንት ዓመቱ አገባ ነው ያልኩህ።
ስንት ጊዜ እንዲህ አንቺ እኮ ሙስሊም አይደለሽም፣ ግን እየተንጨረጨርሽ ነው ውስጥሽ።
እኔ እየተንጨረጨርኩ አይደለም ነው ድራማ እየሰራ ስለሆነ እኔ no, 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 no፣ ይኸውልህ እኔ ለራሴ ነው እየተከራከርኩ ያለሁት። እኔ የምለው ሌላ ነው፣ አንተ ብላለች ብለህ የምትለው ሌላ ነው። አባባል የገባ ሰው። ስለዚህ እኔ ማለት የፈለግኩትን አንተ አስተካክለህ አትበል።
አላስተካከልኩም። ቀጥታ ነው እየተበሳጨሽ
ስለዚህ እኔ ያልኩት ቅድምም ብያለሁ። ስጠይቅህ ምንድን ነው ያልኩህ? ሚስቱ ከሆነ አሻንጉሊት ትጫወት ነበር ስትለኝ ሚስቱ ሆነ አሻንጉሊት ትጫወታለች ማስረጃ ስጠኝ አልኩህ። እሱን የድምፅ ጠየቅኩህ።
ላሳይሽ እኮ ነው ታዲያ እንዴ።
Okay እሺ ቀጥል።
ተቆጣሽ።
ታሪኩን ካላወቅሽ እኔን ስሚ።
ቅድም ጨዋ ነበርሽ፣ አሁን በጣም ተቆጣሽ። ኧረ በጣም ተናደሻል።
ለምን ትንጨረጨሪያለሽ? እኔ እኮ ማስረጃ እየሰጠሁሽ ነው። መረጋጋት
እኔ ልንገርህ ተስፋ እየተደማመጠ ስላልሆነ ነው ቀስ ብዬ የማወራው። My dear የምንደማመጥ ከሆነ ቀስ ብዬ አወራለሁ።
እኮ ዝም በይና
ማሜ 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 አንዴ ላውራ በጌታ።
እሺ ትንሽ እሺ
ይሰማል ይሰማል፣ ድምጼ ይሰማል
ይሰማል። ትንሽ ቀጥል።
እሺ please አንዴ አዳምጡኝ፣ አንድ ነገር ልናገር። ዳኒም እዚህ አለ፣ ልደታም እዚህ ነበር። ቅድም ማንም ሙለታ ምናምን ነበር እዚህ። ቅድም ስለ ክርስትና እኔ በነገራችን ላይ ችግሩ የእናንተ እኮ ነው። ስለ ክርስትና ትምህርትና የሆነ ሰው ሲጠይቃችሁ ክርስቲያናዊ ትምህርትን አስረድታችሁ አለቅ አለቅ እንዲያምንላችሁ ነው፣ ልክ ናችሁ እንዲላችሁ ነው የምትፈልጉት። ክርስቲያናዊ አስተምህሮት ታስተምራላችሁ። ያ ሰው ተቀበለ አልተቀበለ መብቱ ነው፣ አለቀ። አንዴ ሁለቴ ታስረዱታላችሁ፣ ከዛ በኋላ አለቀ ነው። ያ ሰው እሺ ተቀብያለሁ አምኛለሁ እስኪላችሁ ነው እንደምትከራከሩት። አሁን ልጅቷ አንደኛ ሙስሊም አይደለሁም ብላለች። ሁለተኛ ደረጃ ደግሞ የ9 ዓመት ልጅ ቢኖረኝ አጋባለሁ ብላለች። ለምንድን ነው እሷ ጋር የምትከራከሩት እናንተ? የምታወሩትን ሰው አታውቁም እንዴ? አጋባለሁ አለች፣ አለቀ። ለምንድን ነው ጊዜያችሁን የምትፈጁት እዚህ?
ሙስሊም ጋር እንደመከራከር።
ማሜ ላንተ ነው፣ mute አንሳና እስኪ
ትክክል ነሽ። ብትወርድ nice ነው። ብትወርድ nice ነው።
ከመውረዴ በፊት የነቢያቶች መስፈርት ማስረጃ ስጡኝ።
አንዴ ቆይ፣ አንዴ mute አድርጊና አንዴ እኔ ወንዶች ጋር እያወራሁ ነው። አንዴ please mute አድርጌ ሊያ mute አድርጌ ወይ አስወጫት። ማሜ ወይ ዳኒ ማለህ እዚህ ጊዜያችሁን አትፍጁ። በጌታ አሁን ይሄኔ ወንጌል ሰብካችሁበት ቢሆን በዚህ በምታወሩበት አንደኛ ሰው ማፈመስ ነው። አንድ አስቡ እስኪ በጌታ ምንም የማያውቅ ሰው ቅድም ዮሐንስ 1:1 ላይ ሁለት አካል አለ ብላ ስትከራከራችሁ ነበር። እኛ የምናምነው እኮ ያን ነው አይደል? በቃ አታውቅም፣ አስተምሮትን አታውቅም። የማታውቀውን አስተምሮ ስትከራከራችሁ እናንተ አብራችሁ ትከራከሯታላችሁ። በዛ ጊዜ ግን ወንጌል ብትሰብኩበት ስለ ዮሐንስ ወንጌል አንዳንድ የማያውቅ ክርስቲያን ያውቃል። የምታወሩትን ሰው ወቁ፣ የምታስገቡትን ትላንትና እኔ ጀምረው ባለፈው ነግሬሃለሁ። ያንተ ነው ትልቁ ጥፋት፣ ያንተ ነው። ትላንትና ሌላ ሌላ ጊዜ ሳልሄድ ትላንትና ክርስቶስን ስላሴን ስታሰድብ ነበር። ቤቷ እራሷ ስትሳደብ ነበር። ምንድነው አሁን እናንተ አስገብታችሁ ሰው ማፈመስ እኮ ነው።
አሳመናት እኮ። ቆይ ቆይ ትንሿ ይኸውልሽ ዛሬ ማለት ነው አዳምጪ አዳምጪ። አዎ አንደኛ Trinity እንደምትቀበል አሳመናት። Brother አሳመናት። ማን እንትና
ለዛ ነው።
ቆይ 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 ስሚኛ፣ አዳምጪኝ። ልደተ ቃል አሳመናት አንድ፣ ከዛስ ሁለተኛስ ሙስሊም መሆኗን ደግሞ ማን አሳመነ? ማን ያሳመነ? አየሽ ልጅቷ
Mute አድርገህ ኢብራሂም።
ቆይ ተረጋጋ። ቆይ ቆይ ተረጋጋ።
ወንጌል
ስለዚህ ልጅቷ አንድ ኢብራሂም
እናደርጋታለን ኢንሻአላህ።
Mute አድርገህ ኢብራሂም።
አረጋጋው፣ Brother።
ምን ሆነሃል አንተ?
አረጋጋው።
እሺ አውራ።
በቃ ተረጋጋ። ስለዚህ ልጅቷ ዛሬ እኔ ሁለት ነገር ስትናገር ነው የሰማሁት። አንደኛ Trinity
በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች አማኞች፣ ይህ የደገኛው አባት የአቡነ ሐራ ድንግል የቃል ኪዳናቸው እምነት ነው። ብዙዎችን ከካንሰር፣ ከኤችአይቪ፣ ከነቀርሳ፣ ከቲቢ፣ ከልዩ ልዩ ከአጋንንት በሽታ ያዳነው። ስለዚህ አማንያኖች ብቻ፣ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ብቻ share duet አድርጉት፣ ለመላው ዓለም ይዳረስ። ይህ እምነት የሚገኘው አዲስ አበባ ያጣፎ ገብርኤል ከመጣችሁ በኋላ የ10 ብር ባጃጅ ነው። የ10 ብር ባጃጅ ይዛችሁ እዚሁ ዋሻው አቡነ ሐራ ድንግል መምጣት ትችላላችሁ። እንዲሁም ዘወትር በ11 እና እሁድ እሁድ ጉዞ አለ። እሁድ እሁድ ዘወትር ጉዞ አለ። ከፒያሳ ጊዮርጊስ 12 ሰዓት፣ ከእስጢፋኖስ 12 ተኩል፣ ከመገናኛ ደራርቱ ህንፃ 1 ሰዓት የሚነሳ እምነት ስላለ ጉዞ ስላለ የገዳሙ ጉዞ እዚህ እየመጣችሁ መዋል፣ መጠመቅ፣ መዳን፣ መፈወስ ትችላላችሁ። በተለይ በመድኃኒት ገንዘባችሁ እያለቀ ያላችሁ ኦርቶዶክሳውያን ኑ። የደርሶ መልስ ዋጋ 200 ብር ነው። እስከ 7 ሰዓት ደርሶ መልስ አለው የገዳሙ ጉዞ። ስለዚህ ኑ ተፈወሱ፣ ዳኑ ስንል መልእክታችን ነው። በ09 12 69 61 64 ደውሉ። በ09 12 69 61 64 እየደወላችሁ ዘወትር እሁድ እሁድ እዚህ መዋል ትችላላችሁ። በ11 ይኸው እምነታቸው ጸበላቸው ብዙዎችን እየፈወሰ ነው። የጻድቁ አቡነ ሐራ ድንግል ቃል ኪዳናቸው በረከታቸው ይደርብን። Share duet copy link አድርጉ። ሰላም መላው ኦርቶዶክሳውያን።
በጣም የሚደብር ነገር ነው። ወላሂ ላዚም ቢያንስ እንደው ውሃውና ዘይቱ እንኳን ይበቃቸው ነበረ። ሌላ ተጨማሪ በሽታ አሁን ይህንን ይቀቡታል፣ ታጥቦ ጭቃ የሆኑ ይጠጡታል። ከዛ ይሄ ኩላሊት፣ ይሄ ካንሰር፣ ጉበት በቃ በሽተኛ ይሆናል። ከዛ የልመና ማዕት። እውነት እናንተ አሁን መምህራኖች ናችሁ። ቤተ ክርስቲያን እውነት እንደዚህ ያዛል? መጽሐፍ ቅዱስ እንደዚህ ይላል? እንደዚህ ይላሉ ያዛል? እስኪ እንደው አሳዩን። ኧረ እናንተስ እንደው ምን ተሻላችሁ? ገደል።